ሰላም ወደ ሀና አባት ለመሄድ አጥንት ሰርታ ልታያቸው ልትሄድ ስትሆን ይቺ እርግቤ ደግሞ ተነስታ እኔም ከአንቺ ብሄድ ምን ችግር አለው? እኔምስ የሀናን አባት ማየት ይፈልጋለሁኝ እያለቻት ነበር። በዛን ሰዓት ደግሞ ሰላም እርግብ ሌላ ነገር ፈልገሽ ከሆነ አትሄጂም፣ ነገር ግን ደግሞ ሰላም ለሰላምታ ከሆነ ትሄጃለሽ። እዛ ሄደሽ ደግሞ ሌላ ነገር የምትፈጥሪ ከሆነ እንዴ ሰላም ምን ሊፈጥር ይችላለሁኝ? እብድ ነኝ እንዴ? ምን ሲፈጥራለሁኝ እዛ ከሄድኩኝ? እኔም ከአንቺ እኩል ያው የሀናን አባት ለማየት እንጂ ምንም የሚፈጠር ነገር ምን ይኖራል? እኔ ሰው ነኝ፣ እብድ አይደለሁኝም። ካላስ እንደዛ ከሆነ አብረን እንሄዳለን ብላ ተያይዞ ይሄዳሉ። ሲሄዱ የሀና አባት ያው ቁጭ ብለዋል። አሁን ተሽለዋቸዋል። አባዬ እንዴት ነው ተሻላት ወይ እንደምንወት እያለች ሰላም ሰላም ካለች በኋላ ዛሬስ ከማን መጣሽ? እቺ እርግብ ትባላለች እህቴ ተብላለች። እንዴ ተብላለች ማለት እንዴት ነው? ኧረ አላልኩም አላልኩም። ነይ እስቲ ነይ ነይ ሰላም በይኝ ሲሏት እሷም ሄዳ ሰላም ብላ አባባ አባባ እያለች ውስጣቸው ትገባለች። እነሱም ደግሞ አቀፍ አድርጓታል። በዛን ሰዓት ሀና ሌላ ሰው ሆናለች። እንዴ በቃ እሳት ጎርሳ እሳት ለብሳ እንዱ በቃ አንቅጠቅጣት ማለት ነው ሀና በቃ ተወሰና ከተቀመጠች በኋላ እርግብ በቃ ተነሽና እዚህ ነይ እዚህ ነይና ቁጭ በይ ወንበር ላይ። እንዴ ታያት ልጄ የምትቀመጥ ምን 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 አለች? ታያት ትቀመጥ። መጀመሪያም ስትገባ እርግብ ለምን መጣሽ አንቺ? እንዴ አባትሽን ለመጠየቅ ነው አባባን ለመጠየቅ ነው እያለቻት ነበር። ነገር ግን ደግሞ አሁንም ወደ አባባ ውስጥ ስትገባ ይቺ ሀና ሌላ ሆነች፣ ተቀያየረች። በዛን ሰዓት ተነሽን ብትላት ይቺም ደግሞ እዛ ቁጭ ብላለች። በኋላ ሰላም ቆማ ነበር። ሀና ተቀመጡ ባያቸው ሲሏት እሷም ደግሞ ያው ንዴት ውስጧ አለ አይደል ሀና ማለት ሰላም ተቀመጡ ተቀመጡ እያለች ነበር። እርግቤ ተቀምጣለች እኮ ሰላም ብቻ ናት አቆመችው። እሷ ንዴት ላይ ስለሆነች ማለት ነው። እሺ ሀናዬ እንቀመጣለን። ይህንን ደግሞ ለአባባ አጥንት ሰርቼ አምጥቻለሁኝ ለእነሱ ስጪያቸው እያለች ሰላም ያን የሰራችውን ነገር ይዛ ያመጣችው ነገር ትሰጣታለች። ሀና ውስጧ ንዴት ላይ ስለሆነ የትም እንደምታስቀምጠው አታውቅም። በቃ እዛው አልጋው ላይ ወስዳ ቁጭ እያለ ልታደርገው ነበር። በዛን ሰዓት ደግሞ እንዴ ሀናዬ ምን እየሆንሽ ነው? እሱን እኮ ወደ ታች አስቀምጪው እንጂ እንዴ ለምንድን ነው እዚህ የምታስቀምጪው? እሺ ብላ ከዛ ያንን ታስቀምጠዋለች ወደ ታች። ይቺ ደግሞ እርግ የምትባለው ስልክ ልታወራ ትወጣለች። በዛን ሰዓት ሀናም ለምን ተከትላ አትወጣም? ተከትላ እየወጣች እርግብ አንቺ ከኔ የምትፈልጊው ነገር ምንድን ነው? ምን አልኮኝ? ምን ይፈልጋል? ለምን መጣሽ? አሁን እኔ እኮ አባዬ ፊት አላወራም ብዬ ነው እንጂ ለምን መጣሽ እንዴ? እኔ ለምን ይመጣለሁኝ? ያው ያንቺን አባት ለመጠየቅ ነዋ። ከሰላም ሰላም ልትሄድ ነው ስትልኝ እኔም ደግሞ ከዛም ሄጄ ቢጠይቃቸውስ ብዬ ነው የመጣሁት። ለምን ይመስልሻል ግን? አይ እኔ እንደዛ አይመስለኝም። ሌላውን ሁላ ትቼልሻለሁኝ፣ ግን ደግሞ አሁንስ በዚህ ከመጣሽ ዝም አልልሽም እያለች ለምን ጉሮሮዋን እንቅ አታደርጋትም? አሁን እየሰደብሽኝ ነው ወይስ ደግሞስ ምንድን ነው? እየሰደብኩሽ ሳይሆን እያስጠነቀቅኩሽ ነው። ታሪኬንና እንዲሁም ወላጄን ስትወስጂ ዝም ብዬሻለሁኝ። እንዴ እርግብ እየቀለድኩሽ አይደለም እንዴ? ምን ማለትሽ ነው? እስቲ የምትናገሪው በቀጥታ ተናገሪ። ኧረ እባክሽ እና አዝነሽልኝ ነው ወላጆችን እየሰጣሽልኝ ያለሽው? ታሪኬን ሁላ ስትዘርፊኝ ዝም ብዬሻለሁኝ። አሁን ትሰሚኛለሽ? እኔ ያደግኩት ወሎ ነኝ። ወሎዮ ደግሞ ሁሉንም ልቡን ከፍቶ ይቀበላል። ግን ደግሞ አይኑን ጨፍኖ ለመጣ ሰው ምህረት የለውም ብላ እንቅ ልቀቅኝ። ዛሬ አባቴ ላይ ያደረግሽው ነገር የመጀመሪያ ነው ብዬ ዝም ብዬሻለሁ። ነገር ግን ደግሞ ይሄ ነገር ድጋሜ ቢደገምሽ ብላ እንቅ አደረገቻት። እዚህ ምድር ላይ ለምንም ነገር ግድ የሌለኝ ለአባቴ አሳልፌ ስለሰጠሁት ነው ብላ እንቅ። ይቺ ምን ሆና ነው? አማታል እንዴ? እንዴ ገድላኝ ነበር እኮ። ሀና ደግሞ ተመልሳ ወደ አባቷ እየሄደች ነበር። በዛን ሰዓት ወደ አባቷ ስትሄድ አሴር ነበር። የዛን ሰዓት "Father, father፣ ዛሬ እንቅስቃሴ ነው ወይ?" አይ በቃ አሁንማ አስተሻለኝ። ቆይ ጓደኛ የት አለ? ጓደኛዬ ማን ነው እንዴ? ሌላ ጓደኛ አለ እንዴ? እኔ እንጃ የት እንዳለ አላቅም። አሲር እንዴ father፣ በቃ አሁን ድጋሜ የት አለ ብሎ የሚጠይቁኝ ከሆነ አሁንም እንደ ጠዋት ወጥቼ ነው የሚሄደው። ጥርግ በላ ምን ይላል እንዴ? እሺ ብሎ ደግሞ እሱ ሊወጣ ሲል ሀና ትመጣለች። ሀና እየመጣች አሲር መጣህ እንዴ? ደሞስ ወዴት ልትሄድ ነው? ቀኑን ሙሉ ጠፋህ እኮ። ፋዘርዬ እዚህ ሊቆይ አልፈለጉም። አባዬ ምን ሆናችኋል? እሱን ራሱን ጠይቄው እንጂ እኔ ምን አውቃለሁ? ቆይ ምን አደረገ ደሞ ለምን ጥያቄ ትጠይቀኛለህ? እያለ አካኬ ዘረፍ ይላል። ጠዋት አንቺ እንደወጣሽ ጓደኛው ሊጠይቀኝ መጣ። ሲመጣ ይሄ ደግሞ አራስ ነብሮ ደብድቦ አስወጣዋ። ለምን እንዴት እንደዛ አደረገ? እሱን ራሱን ጠይቂው። ምን ሆናችሁ ሲል በቃ አበዳ። አስር ከጓደኛ ጋር ምን ሆና? አይ ምንም አልሆንኩም፣ አጋጣሚ የተፈጠረ ነገር ነው። ውሸት ሀንዬ፣ ይሄ ውሸት ነው። አጋጣሚ የተፈጠረ ነገር አይደለም፣ ሆን ብሎ ነው። ቆይ ግን ገና ገብቶ ሰላምታው ሳይጨርስ ነብር ሆኖ አስወጣ። ቆይ ግን ሚላሴ ምን ሆኖ ነው? ምን ሆንክ? አይ ሀና አትጠይቅኝ። ማትጠይቅኝ ከሆነ አሁንም አልቀመጥም። በቃ ይቅር፣ ቁጭ በል። አባዬ አንተ እንዴት ነህ? እኔማ ደህና ነኝ። የጨነቀኝ እነዚህ ልጆች ናቸው ነገር እንጂ እኔ ምን ይሆናለሁ? አሁን ተሻለኝ እያሉ ነበር ለሀና። ከዛ የሚቀጥለው እንዴ ሰዎች የት ሄዶ ነው እያሉ ሰላም ወደ ቤታቸው ስትመለስ ይቺ እርግቤና ሰላም ሲመለሱ በቤቱ ሰው የለም። ቆይ ሴትየዋ ስራ ሆና ይሆናል። አባዬ ሴት ሄዶ ነበር እንዴ? ሴትየዋ ምትየት እናቴ ነን እንዴ? ምን ነው እናትሽ ላንቺ ብቻ ነው እንዴ? እናትሽ ብትሆንማ ሴትየዋ አትያትም ነበር። አዎ ከኋላ ያመጣ አይን አወጣ የሚባለው ነገር ይሄ ነው። ይልቅ ቅድም አንቺ ስልክ ልታናግሪ ስትወጪ ሀና ተከትለሽ እየመጣች ነበር። ምን አልሻት? ምን ታናግረኛለች እንዴ? የጠየቅኩሽኝ መልሰሽ ትጠይቅኛለሽ እንዴ? እርግብ የሆነ ነገር እንዳናገርሻት በጣም እርግጠኛ ነኝ። ንገሪኝ። አሁን ምን እንዳለች ትነግሪኛለሽ አትነግሪኝም? እሺ ተረጋጊ፣ እነግርሻለሁ። ምንድን ነው ያለች? ምን ልትሰሪ መጣሽ ነው አለችኝ። እና ምን አልሻት? እና አባትሽ ለመጠየቅ ነው የመጣሁት አልኳት። ቆይ ለምን እውነታውን አልነገርሻት? የምን እውነት ልታደርጊው የሄድሽው ነዋ? ምን ላደርግ ነው የሄድኩት? ቆይ አንቺ እኔ ጅል አስበሽ ጅል አድርገሽ ነው እንዴ የሚታየኝ? ሆን ብለሽ ሀናን ለማናደድ አባቷ ስርደሽ ልጤፍ ስትይ እኔ የማላቅ ነው የሚመስለሽ እንዴ? ማ እኔ? አረ እኔ ሆን ብዬ አይደለም። ሰላም ሲሉ ሰላም አልኳቸው። ትሰሚኛለሽ እርግብ፣ ሀና በጣም የዋናት። እውነቱም ይሁን እንዴትም ይሁን አላቅም፣ አንቺ ልጅ ሆነሽ ተገኝተሻል። ስለዚህ እህቴ ነሽ ብዬ ማከብረሽ ነገር የለም። ሀና ላይ አንድ ነገር ስታደርጊ ቢያይሽ የውልሽ እያለቻት እያስፈራራቻት ነበር። በዛ ሰዓት ሰላም ተነስታ ትሄዳለች። ለሀና ጠበቃ መሆንሽ ትተሽ ለራስሽ ቤት ተጠነቀቂ ጥሩ ነው። ሀናን ከዚህ ቤት ነቅዬ እንዳስወጣኋት አንቺንም በዚህ ቤት ነቅዬ ነው ማስወጣሽ አላለችም። ይቺ እርግብ ናት ማን የምትባለው ማለት ነው። ጉድ መጣ። ቆይ ግን ምን እየተካሄደ እንደሆነ አንዳንዴ እኔ ግራ ነው ግብት የሚለኝ። ጭራሽ አሁንስ ሰላምንም ለማስወጣት እየፎከረች ነው ማለት ነው። ከዛ ሰላም ሚላስ ሀን ማለት ሰላምን ይዞ ወደ ክላሱ ይዞ ይመጣል።
ወይ ሰላምዬ፣ ይሄን አጋጣሚ እኮ ብዙ ጊዜ እየፈለጉት ነበር። እንዴ ለምን ምን ተፈጠረ? ሰላምዬ፣ እናትና አባዬ ጥሩ ላይ አይደሉም። አንቺ ጉደኛ ነሽ። እሱን እኮ አውቃለሁኝ። አንቺ እኮ ጉደኛ ነሽ። ቆይ ግን አዲስ ነገር ተፈጠረ እንዴ? ቀላል ቅድም እኮ አባዬ ጠርቶኝ ለብቻዬ ያናገረኝ ነገር ቢነግረሽ አታምኝም ሲሎ ይቺ ደግሞ እርግቤ የምትባለው በር ከፍታ ገባች። እንዴ ምን አይነት ከባድ ምስጢር እያወራችሁ ነው? ግን እኔ ሲገባ እኮ ደነገጣችሁ። የሚደብራችሁ ከሆነ ችግር የለም ይሄዳለሁኝ። ችግር የለም ተባልሽ አይደል እንዴ? እሺ የማይደብራችሁ ከሆነ ችግር የለም ካላችሁ እሺ። አባዬ ለእናቴ የፍቺ ጥያቄ ጠየቃት። ቆይ ፍቺ ማለት ሊለያዩ ነው? አዎ ሊለያዩ ነው፣ እንደዛ ነው አለ። ለነገሩ አዎ እኔም ጠርጥሬ ነበር። አባዬ የማየን ባህሪ ችሎ እንደማይኖር አቅ ነበርኩኝ። ቆይ ግን ይሄን ያክል እንትን ሳይሆኑ ነው እንደ ሶስት ልጅ የወለዱት? አንቺ ከመጥፋትሽ በፊት የነበረች እማዬ ጥሩ ናት። አንቺ ከመጣሽ በኋላ ያው ያለች እማዬ ሌላ ናት። ቆይ ግን አንቺ እርግብ ለምን ፍች ሲባል ለምን አልደነገሽም? ማለት ማን ነገረሽ? ማለት ብላ እንደው ሳርባታባተች። እስኪ አሁን ሌላው ተውት በቃ። አሁን ምንድን ነው የምናደርገው? እስቲ ቆይ የእነሱን እንትን እንሰማለን። ከዛ በኋላ ደግሞ ያለውን ነገር እናስብበታለን። አሁን ደግሞ የት ሄዱ ብሎ እንዳይ ዱላ እንዳይፈልጉ ብላ ሰላም ተነስታ ትሄዳለች። ይቺ ይሄ ሚላሴን ተከትሎት ይሄዳል። ይቺ ደግሞ በቆመችበት ወይ አክስቴ፣ እኔ እኮ ወሬ መላቅ እያወቅሽ አሁን በዚህ ጣጣ ውስጥ አስገባሽ። አሁን ምንድን ነው ማደርገው? እንደፈለግሽ አድርጊው በቃ ብላ አሁንም ትሄዳለች። ይቺ ደግሞ አክስት የምትባለው ይቺ ደግሞ ይርግቤ አክስት የምትባለው ይህንን ስትሰማ ያኔ ፍቼውን ስትሰማ ይቺ ልጅ እኮ ምንም ነገር አታውቅም፣ ይሄን ነገር ሰምታ ነው ዝም አለችኝ ወይስ ደግሞ ስትሰማ ነው ዝም እያለችኝ ብላ ወይዘሮ ሜላክ ለወይዘሮ ባዩሽ ከነገረቻት በኋላ ወይዘሮ ባዩሽ ደግሞ ወደ እርግብ ትደውላለች። ወደ እርግብ እየደወለች እንዴት ነሽ አንቺ ልጅ? ሰላም ነኝ። ቆይ ግን አንቺ ምን አዲስ ነገር አለ? አረ ምንም የለም። አይ አባትሽና እናትሽ አሁን ሊፋቱ ነው መሰለኝ። ምን? ጠዋት እኮ አባቴ ደውሎልኝ ነበር አናግሮኛል፣ ሰላም ነኝ ብሎኛል። ምን ተፈጠረ? አንቺ ደግሞ መስፈኔንና ሜላት ነው የሚልሽ። እነሱ ነው እንደምትይኝ። እኔ ደግሞ ጠዋት ከአባቴ ስለተገናኘሁኝ ምን ተፈጠረ ብዬ ነበር። ኡፍ እንደዛ አትይኝም እንዴ? ቆይ ግን አንቺ ምን እያሰብሽ ነው እንዴ? እናትሽና አባትሽ እነሱ ናቸው፣ ሌላውን ታዩ አላለችም። አንቺ የሴት ጎረምሳ አክስቴ አታወዛግቢኝ እንጂ አንቺ መች ጉድሽን ሰማሽ እያለች እናትሽና አባትሽ ተበጣብጦልሻል እያለች ነበር። በዛን ሰዓት ደግሞ ይቺም ያው ከቤተሰቦቿ እንደተነጋገረችና እንዲሁም ደግሞ ሰላም እየሆኑ ተናገረች ማለት ነው። ስለዚህ ይቺ ባዩሽ የምትባለው ነገር ሌላውን ታዩ፣ እነዚህ ሰዎች አሁን ሊፋቱ ነው። ስለዚህ ያለውን ንብረት ሳይካፈሉት በፊት አንቺ የሆነ ነገር ማድረግ ይኖርብሻል እያለቻት ነበር። ቆይ ግን ምንድነው ማን የምናደርገው? እኛስ ምን እናደርጋለን? እንዴትስ ይወስዳለሁኝ? ነገ ጠዋት ቤት ይመጣለሁኝ። ከዛ ደግሞ ያለውን ነገር እንነጋገራለን። እሺ በቃ ክስቴ እያለች ትገኛለች። ሜላትን ወይዘሮ ባዩሽ እንደፈለገች ነው የምትገላብጣት መሰለኝ። እንዲሁም ደግሞ መስፈን የፍቺ ንግግር ሲያመጣላት ያው ታንጨርጭራ ብትወጣም ግን ይህንን ነገር እንዴት አመጣው ብላ አለጡል ለሷ እየደወለች ነበር። ይቺም ደግሞ ሽማግሌ ነኝ ብላ ልታወራ እየመጣች ነበር። መስፈን እያንዳንዱን ነገር ሁሉንም ነገር አውቆበታል፣ ተነክቶበታል። እሷ ግን እንደተነቃባት አታውቅም መሰለኝ። ከዛ እኔማ ሽምግልና እየመጣሁ ነኝ ምናምን ትለዋለች። የምን ሽምግልና እያላት ነበር። በኋላ ደግሞ ያው አለመግባባት ተፈጠረ። እሷ የምታወራው የእያንዳንዱን እንዴት እንደሆነ መስፈን ጠንቅቆ ነው የሚያውቀው። ይቺ ናት ማናት? ይሄ ይቺ የሰላም እናት ናት። ምንም ነገር መታውቀው ጅል ሆናለች ማለት ነው። ታዳስ ፍቺ ከጠየቀሽ አንቺስ መቼ አስረሽ አታስቀምጪውም? ስትላትም እንዴ ታይ ባዩሽ፣ እኔ መስፈንን እንዴት እንዴት እንደሚወደው እያወቅሽኝ ለምን እንደዛ ትኛለሽ? ትላለች። ይቺ ጅል ናት እኮ። በዛን ሰዓት ደግሞ እንዴ መውደዱ ማለትማ ምላስሽን ወይም ደግሞ አፍሽን ሰብስቦ መቀመጥ ነበር። መስፈን ደግሞ አውቀዋለሁኝ። ይሄንን ሰዓት ሲበዛባት ሲበዛባት መሰል የፍቺ ነገር ያመጣው እንጂ ካንቺ ለመለያየት አይፈልግም ነበር። ግን ደግሞ ያንቺን ምላስ ያውቀው የለም። አሁን ግን ሌላውን ታዩና እንዴት ነው የማደርገውስ እያለች ነበር። በቃ አታስቢ፣ እኔ ነገ እመጣለሁኝ፣ እኔ ደግሞ እጠይቀዋለሁኝ። አይ እሺ የሚል መስሎሽ ነው? አይ እንደምንም ብሎ እሺ ይላል፣ ችግር የለውም እኔ እመጣለሁኝ እያለች በዚህ በኩል ይቺ ወይቺን ወይዘሮ ሜላን እንትን ታደርጋለች። በዛ በኩል ደግሞ ቶሎ ቶሎ በይና አንቺ የሆነ ነገር ማድረግ አለብሽ ንብረቱን ሳይካፈሉት በፊት ትላለች። ይቺ እኔ የምር ወይዘሮ ባዩሽ የምትባለው ሴትዮ እንዴት እንደሆነች አላቅም። ለማንኛውም ድራማው ይሄን ይመስል ነበር። አንዳንድ ድራማ በእርግጥ የሆነ እንትን ይኖረዋል፣ ግን ደግሞ በዚህ ልክ ደግሞ ያው በሰው መካከል ገብቶ ይህንን እንትን ማድረግ ተገቢ ነው ብዬ አላስብም። ወይዘሮ ባዩሽ በዚህ እድሜዋ ይህንን ነገር ስታጨማላልቅ በቤተሰብ መሀል ገብታ ስታጨማላልቅ እናም ደግሞ ስትጨማለቅ ማየት በጣም እንትን ይላል፣ ዝግንን ያደርጋል። ግን ደግሞ ያቺ ደግሞ ንቁ አይደለችም፣ እቺ ሜላት የምትባለው ማለት ነው። ይቺ ናት መሰለኝ የምትመራትም እንትን የምታደርጋት ይቺ አሁን ወይዘሮ ባዩሽ ማለት ነው። ያቺ ወይዘሮ ባዩሽ ያው ሳያስነቃባት የሆነ ገደል የምትፈልግ ናት። ያቺ ደግሞ ምንም መታቀ በቃ በስባቺ ብቺ ናት መሰለኝ የምትመራው ይመስለኛል። ለማንኛውም ሀሳብ አስተያየት ካላችሁ ሀሳባችሁን አስተያየታችሁን comment ስር ብታስቀምጡልኝ ጥሩ ነው። በያላችሁበት ደግሞ ሰላማችሁ ይብዛ ብያለሁኝ። ቸር ቆዩልኝ። ሁላችሁንም አመሰግናለሁ። Bye bye።